መስታወቴን እወደዋለሁ። ለምን እንደሆነ አላውቅም፣ አርብ አርብ ይጨንቀኛል። የሳምንቱ የህይወት ጥያቄዎች ጥግ ጥጋቸውን ይዘው እዚህ ጋር እኔስ የሚሉኝ ይመስለኛል። ከጥያቄዎቼ ለመሸሽ የምደበቅበት ነገር እፈልጋለሁ። አንዱ መደበቂያዬ ደግሞ እንቅልፍ ነው። ዛሬም ሽሽት ላይ ነኝ። እንቅልፌ መጥቶ ሳይሆን ለመሸሽ ወደ መኝታ ቤቴ ጥድፊያ ጀመርኩ። ልክ የመኝታ ቤታችንን በር ከፍቼ ስገባ እናቴ ቁጭ ብላ ራሷን በመስታወት እያየች ደረስኩ። ጠጋ ብዬ ከበላይ አቆምኩና በመስታወት አሻግሬ አየኋት። አንዴ ራሷን አንዴ እኔን ቀና እያለች መሄድ ጀመረች። የልጅነት መልኳን እኔ ውስጥ የምትፈልግ መሰለኝ። ለትንሽ ደቂቃዎች የምታረገውን በአግራሞት መከታተል ቀጠልኩ። ከደቂቃዎች በኋላ ትንፋሼን ተከትለው ቃላቶች ከአንደበቴ ወጡ። መስታወቴን እወደዋለሁ አልኳት። ፈገግ አለችልኝ። የትኛውን መስታወቴን ነው የምወደው? ደግሞ ስለምንድን ነው የምወደው? የጥያቄ ናዳ ተከተልትሎ ወደ አእምሮዬ ጓዳ ሲገባ የሆነ ነገር የነካኝ ይመስል ጭንቅላቴ አካባቢ ነዘረኝ። አሁንም ልጅነት ያዝናናት ይመስል እንደ ሕፃን ታየኛለች። ስለ የትኛው መስታወት እያወራው እንደሆነ ግራ የገባት አትመስልም። አጠገቧ ሄጄ መሬት ላይ ተቀመጥኩ። ውስጤ የሚተራመሰው ሀሳብ ሰውነቴን አዝሎታል። ምናልባት በመሸከም ብታግዘኝ ብዬ ጭኗ ላይ ጭንቅላቴን አስደገፍኩ። መስታወት ለምን የተፈጠረ ይመስልሻል? አለችኝ ፀጉሬን እየነካካች። መስታወትን ትኩር ብዬ አየሁት። ብዙ ጊዜ ቆይ ምን ሲሉ አሰቡት የሚያስብሉኝ የሰው ልጅ ግኝቶች አሉ። ዛሬ መስታወትም ከነዛ መሃል መደመሩን አበሰርኩ። በሀሳብ መዋጤን የወደደችው አይመስልም። ከመስታወት በፊት ግን የተፈጠረው ስዕል ይመስለኛል አለች። እንዴት አልኳት፣ የበለጠ እንድታብራራው ፈልጌ። ጊዜ ካለሽ ታሪኩን አጫውትሻለሁ ብላ አቀማመጤን ቃኘችው። ምናልባት አቀማመጤ ጊዜ ያለው የማይመስል ይሁን እንዴ ስላሰብኩና ተደላድዬ የተቀመጥኩ እንዲመስላት ባለሁበት ፈቀቅ ፈቀቅ ብዬ መልሼ ጭንቅላቴን ጫንኩባት። ዛሬም በታሪኮቿ ልትሰራኝ ትሞክራለች። አንዱ የሰው ልጅ ያየውን ለሌላው የሰው ልጅ ለማሳየት ስዕልን እንደ መሳሪያ ተጠቀመ። የወደደውን ራሱ ጋር ለማስቀረት ሲል ስዕልን አገኘ። የማይታየውን ወደሚታይ ቁስ ለመለወጥ የሚጠቅመው ልዩ ጥበብ ስዕል ውስጥ ተገኘ ብላ በረጅሙ ትንፋሽ ወሰደች። የሚወደውን ራሱ ጋር ለማስቀረት የሚለው ላይ ልቤ ሲቀር ተሰማኝ። ትንፋሿን ሰብስባ ቀጠለች። የመስታወት አፈጣጠር ግኝትም የትኛውን ቃል መጠቀም እንዳለባት ግራ የገባት ይመስላል። ግኝት ወይም ፈጠራ። የሰው ልጅ ምድር ላይ መጥቶ የሰራው ነገር ሁሉ ግኝት እንጂ ፈጠራ አይባልም፣ ሁሉም ነገር ተፈጥሮ አልቋል ብላ ነው የምታስበው። ለዚህ ይመስለኛል ቃላቶቿ ላይ ቆም ብላ ማሰላሰል የመረጠችው። የወደደውን ራሱ ጋር ለማስቀረት አልኳት። በሀሳቧ ባነነች። የመስታወት ግኝትም ከሱ ጋር ይገናኛል አለች። ቀድማ ያነበበችው ወይም የተነገራትን ታሪክ ለማስታወስ በሚመስል መልኩ አይኗን ወደ ላይ ሰቅላ። ከዕለታት በአንዱ አርብ አንዲት ሔዋን የምትወደውን ራሷ ጋር ለማስቀረት የሳለችው አንድ የአዳም ምስል ከእጇ አምልጦ አዳም እጅ ይገባል። በሚወደው ራሱን ተስሎ ያየው አዳም ከራሱ ጋር በፍቅር ራሱን በዚህ ልክ ሲያይ የመጀመሪያው አይደል? ከዕለታት በአንድ እድለኛ በሱ ዘንድ ግን እድለቢስ ሆኖ የተቆጠረ ቀን ያ ስዕል ከእጁ ወደቀ። ታሪኩን ስትነግረኝ ከልቧ ተመስጣ መሆኑን ሳይ ታሪኩን እየፈጠረችውን ወይስ በሰዓቷ ኖሯ ለማስታወስ እየሞከረች ግራ ገባኝ። ከእጁ በወደቀው ስዕል ልቡ ተሰበረ። በራሱ ክፉኛ አዘነ። እንዲሁ ከዕለታት በአንዱ አርብ ራሱን ድጋሜ ማየት ፍላጎት በውስጡ አደረ። ይህን ፍላጎት ግን አልችልም በሚል ሀረግ የሚገታው ሆኖ አላገኘውም። ጮህ አለው። የሳለችውን ሔዋንን ፍለጋ ሄደ። እሷም የሱን የሱን እጅ ማየት ጀመረች። ከእጁ ምስልን የምትፈልግ ምስኪን ሆና ታየችው። የራሷን ምስል ይሁን ወይስ የሱን ከዓይኖቿ ውስጥ ፈልጎ ሊያገኘው አልቻለም።
ምስሉ ከእጇ ወድቆ እሱ ጋር የገባበት አርብ ላይ የነበረው የሔዋን ፊት ግን ይህ እንዳልነበር ያውቃል። በሱ ምስል ውስጥ ራሷን ያየች ይመስል ደስታዋ ይነበብ ነበር። እና መፍትሄ ፍለጋ ብዙ አዳሞች ጋር ተማከረ። ፍላጎቱን ሊሸሸው ናፈቀ፣ ሞከረ፣ ግን የማይሸሹት ሆነበት። በመጨረሻም መፍትሄ ባገኝ ብሎ ወደ ጫካ ብቻውን ይሆን ዘንድ ከመንጋው ተነጠለ። በጫካው እያለ ሰዓታት ዕለታትን፣ ወራትን፣ ዓመታትን ወለዱ። እሱም ራሴን አየዋለሁ በሚል ተስፋ ተሸሽጎ ቆየ። አዳሙ አሳዘነኝ። በየጊዜው ራሴ ብሎ ከሚያስበው ራሱ ውስጥ ከዚህ በፊት የማያውቀው አዲስ ራሱ ሲወጣ እየታወቀው ነበር። ራሱን ፈራው። ከዚህ በፊት ያን ሁሉ ዓመት አብሮት የኖረ ራሱ ራሱ ሳይሆን የማያውቀው አዲስ ጎረምሳ ጋር እየተዋወቀ ያለ መሰለው። ጨነቀው። ያለበትን ሁኔታ ፈራው ብላ ጉሮሯን መከልከል ጀመረች። እኔም ፈራው። ምን አይነት ሁኔታ ውስጥ እንደገባ ሳስብ ድጋሚ አሳዘነኝ። እስኪ ውሃ አምጪልኝ አለችኝ። ተናደድኩባት። የእሷን ጥም ለመቁረጥ ብላ የኔን ጉጉት ስትገለው ተሰማኝ። ምንም ቢሆን ግን መታገስ እንዳለብኝ አውቃለሁ። ካልሆነ ጊዜ ሳይኖርሽ ጊዜ የሚፈልግ ነገር አትጀምር ያላልኩሽም ብላ ታሪኩን ታቋርጠዋለች። እየተጎተትኩ ተነሳሁና ብርጭቆና የውሃ ጆግ ውስጥ ውሃ አድርጌ ተመለስኩ። ደቅ ደቅ ውሃ ወደ ብርጭቆ ሲገባ ካለው ድምጽ ውጪ ሌላ ድምጽ የለም። ቤቱ ውስጥ ጸጥታ ሰፍሯል። በመስኮቱ አልፎ የገባው ብርሃን ቤቱን ሕይወት ባይዘራበት ኖሮ አዳሟ ከገባበት ጭንቅ በላይ የሚያስፈራ ሁኔታ ውስጥ እንገባ ነበር። ውሃውን ከሰጠኋት በኋላ አሁንም ሄጄ ጭኗ ላይ አረፍኩ። ጊዜ ያለኝ ቀጥይ በሚል የሚተረጎም መሆኑ ነው። ውሃውን ጨልጣ ከጠጣች በኋላ ውሃ ያረጋጋል ብላ ታሪኳን ቀጠለች። ውሃ ያረጋጋል ሲሉ ሰምቷል። ቢቀለይ ብሎ ስላሰበ ውሃ ወዳለበት መሄድን መረጠ። ምንጭ አጠገብ ደረሰ። ራሱን ያረጋጋ ዘንድ ጎንበስ አለ። ጎንበስ ባለበት ራሱን አየ። ደግሞ ሌላ ማንነት ተገለጠ። እኔ ማለት መልኬ ነኝ የሚል ሲፈልገው የነበረውን ያን ጎረምሳ አየው። በእጁ ሊነካው፣ ሊዳስሰው፣ አቅፎ ሊስመው ተርበተበተ። ከራሱ ጋር ተማከረ። ከአንድም ሁለቴ አመነታ። ቀና ብሎ አላየም። በመጨረሻም ወስኖ ራሱን በውሃው አሻግሮ ነካው። ፍጥነት በድጋሚ ቀጣው አለች የመሰልቸት ትንፋሽ ተንፍሳ። በውሃ ውስጥ የታየው የራሱ ምስል ደፈረሰበት። ለዚህ ነው ጊዜ ኑርሽ የምልሽ ለማየትም ለመወሰንም ብላ ተግሳጽ ቢጤ ጣል አደረገች። ምስሉን ያረጋጋው ይመስል ከጎንና ከጎን ውሃውን በእጁ ለመያዝ ሞከረ። የባሰ ቀውስ። ራሱን ፈራው። ቆመ፣ ተቀመጠ። መፍትሄ ፍለጋ የሚሄድበት ራስን ፍለጋ ከራሱ ወዴት ይሸሻል ብላ ጭንቅላቴ መዳበስ ጀመረች። ከውሃ ትግሉን አቆመ። በጥሞና ይመለከተው ጀመር። ውሃውን በሂደት እየተረጋጋ እየተረጋጋ ጥርት ያለው ያ ጎረምሳ ምስል እንደገና በውሃው ላይ ታየ። አሁን አዳም ፈገግ አለ። ውሃ ውስጥ ያለውን ጎረምሳ መልሶ ፈገገ። እንደሆነ ሊቀበለው የሚገባውን ምስሉን ነካክቶ እሱነቱን በመነጠቁ ከቦት የነበረው ሀዘን ከአካባቢው ለመጥፋት የሰከንዶች እድሜ አልፈጀበት። ከልብ የሆነን ፈገግታ ፈገግ አለ። የእሱን ፈገግታ ስታወራ እሷን ፈገግ አለ። በታሪኩ ውጣ ውረዶች ውስጥ አብራ ስትወጣና ስትወርድ አሳዘን። ከራሱ ጋር ካሳለፈው ጣፋጭ ጊዜ በኋላ ይሄንን ሰላም ለሌሎች ማድረስ ተመኘ። አወጣ ወረደ፣ ከራሱ ጋር በተመስጦ ወደቀ። ቀና ብሎ ወደ ላይ ተመለከተ። መቼም ቀና ያሉለት ነገር መጨረሻው ያምራል እና ዞር ዞር አለ። ጥሬ ዕቃን ፈለገ፣ አገኘ። በእጁ ጠፍጥፎ መስታወትን ፈጠረ። እንግዲህ ይህ የመስታወት አመጣጥ ነው። የመጀመሪያው የመስታወት የመፈጠሩ ዓላማ አይንን በአይን ለማየት። በቃ ቀላል ነው፣ አይንን በአይን ማየት። ዘመን ዘመንን ተክቶ ዛሬም እዛው አርብ ላይ ተገኝተናል። የትኛውን መስታወት እንደምትወጅ እንግዲህ አንቺ ነሽ የምታውቂው አለች። ከመስታወቱ ነው ወይስ መስታወቱ ላይ ከምታየው ምስል መውደድ የያዘሽ ብላ እግሯን ማንቀሳቀስ እንደፈለገች ሁሉ መንቀሳቀስ ጀመረ። ብዙ ደቂቃዎችን አጥፋ ስለተቀመጠች ደክሟት እንደሚሆን ገምቼ ጭንቅላቴን እየጎተትኩ አነሳሁላት። ከኋላዋ ሄጄ ሙሉ ምስሌን እያየሁ ቆምኩ። ያ አይንን በአይን ለማየት የተሰራው መስታወት ፊት ለፊት ተጋጠ። አሳዘነኝ።
የማንነት ጥያቄ ይኖርበት ይሆን ስላሰብኩ ለምን ተፈጠርኩ፣ እኔ ማነኝ የሚሉ የራስ ምታቶች ወይስ መልስ አግኝቶላቸው ይሆን? የበደልነው ያህል ተሰማኝ። የተፈጠረበትን ዓላማ እንዳይኖር እያደረግነው ያለን ያ አይንን በአይን ለማየት የተፈጠረው መስታወት ዛሬ ላይ ጥቅሙ እልፍ ሆኗል ብዬ ከደቂቃዎች በኋላ የመጀመሪያው አረፍተ ነገር ተናገርኩ። አላስቆመችኝም፣ ቀጠልኩ። አንድ አይንን በአይን ለማየት፣ ሁለት ራስን ከዓለም ለማመሳሰል፣ ሶስት ራስን አይቶ ለመፈረጅ፣ ለመጥላት፣ ለመውደድ፣ ደግሞ ዛሬ ምን መስያለሁ ወይም እንዴት አምሮብኛል ለማለት። በእርግጥ አሁን አሁን ራስን በብዙ መስታወቶች ማየት የተለመደ ተግባር ሆኗል። በምንሄድባቸው ቦታዎች ሁሉ የግድ መኖር ካለባቸው ነገሮች ተርታ መስታወት አንደኛው ነገር ሆኗል ብላ የድካም ትንፋሽ ተነፈሰ። ለምን አልኩ፣ መልሱን እሷ እንድትመልስልኝ የፈለግኩ በማይመስል መልኩ። የጥያቄዎች ናዳ መደርደሬን ቀጠልኩ። ራሱን ማየት የሚወድ customer በየቦታው ስለበዛ ለምን መስታወቶች በየቦታው በዙ? የሆነ ሊነግሩን የፈለጉት ነገር ያለ አይመስልሽም? ሊነግሩን የፈለጉት ምን መጨመር እንዳለብን፣ ማንን መምሰል እንዳለብን፣ መምሰል የፈለግነውን ለመምሰላችን ማረጋገጫ እንዲጠቅመን ብዬ ካፏ መልሱን ሳልጠብቅ በመስታወት ውስጥ አይኔን አይኗ ላይ አድርጌ ቀጠልኩ። ጠዋት ከቤት ስንወጣ አይተነው የወጣነው መልካችን ከላያችን ላይ ብን ብሎ ይጠፋ ይመስል በቀን አስሬ ወደ መስታወት የሚያሮጠንማ የሆነ ጉድ አለ ብዬ አይኔን ከአይኗ ላይ ነቅዬ መልሼ መስታወቱ ላይ ተከልኩ። ብቻ መስታወቴን ወደዋለሁ። የማንንም ፊት ያላየውን መስታወቴን፣ እኔነቴን ከእኔነቴ ጋር ብቻ የሚያወዳድረው መስታወቴን፣ መገኛው ከቤቴ ስለሆነ ዓለም እንዴት አደረች፣ ዛሬ ደግሞ ምን ልምሰል ብለው ለመታየት የሚወጡ ፊቶች ያልበዙበት መስታወቴን ወደዋለሁ። ጠዋት ስወጣ ያየሁትን መልኬን ማታ ስመለስ እንደነበር ውበቱ ሳይጎድል ሌላ አመል ሳይለምድ የሚጠብቀኝ የቤታችንን መስታወት እወደዋለሁ። ራሴን በሱ መስታወት ሳይ ሙሉ ሆኜ አገኘዋለሁ። የምታምር ነገዋ ጭምር የበራላት ልጃገረድ ከፊት ለፊቴ ትታየኛለች። ስቃ ብቻ ሳይሆን አኩርፋና አልቅሳ እንኳን ውበቷ የማይከዳት ምስል ከፊት ለፊቴ ሆና እንዴት እኮ እንደምታምሪ ትለኛለች። ቆንጆ ብሎ ለመፈረጅ መስፈርት የላትም። ቆንጆና ቀፋፋ ወይም ፉንጋ የሚሉ ቃላቶች መዝገበ ቃላቷ ውስጥ የሉም። ሰው ናት በቃ። ሰው ቆንጆ፣ ቆንጆ ሰው። ቆንጆ የመሆኗ ምስጢር እሷነት ነው። እሷ እሷን ስትሆን ቆንጆ ትሆናለች። እና የቤቴን መስታወት እወደዋለሁ። ቀኑን ሙሉ ከተለያዩ ሰዎች ጋር ውዬ ራሴን በተለያየ መስታወት ሳይ ውዬ ደስ ቢለኝም ሲመሽ ገብቼ በቤቴ መስታወት ራሴን ሳይ ደስ የሚለኝን ደስታ የሚያህል ይሰማኛል። በረጅሙ ተነፈስኩ። ዛሬ እውነትም አርብ ነው ብላኝ ከተቀመጠችበት ተነስታ ክፍሉን ለቃ ወጣች። ለጥያቄዎች ትታኝ ሄደች። መልሶ ክፍሉን ቀድሞ የነበረው ጸጥታ ወረሰው። ቀስ ብዬ እሷ ተቀምጣበት የነበረበት ወንበር ላይ ሄጄ ተቀመጥኩ። እሷ መስታወት ደግሞ ምን አይነት ይሆን? ከተቀመጥኩበት በመስታወቱ አሻግሬ አልጋዬን አየሁት። መተኛት እንዳለብኝ ትዝ አለኝ።